ሰላም ሰላም። በባለፈው ትምህርታችን ለ11 እና ለ9 የሚካፈሉ ቁጥሮችን እንዴት በቀላሉ ማካፈል እንደምንችል አይተናል። ለዛሬ ደግሞ ላሳያችሁ የፈለግኩት የማይካፈሉ ቁጥሮች ወይም ደግሞ በ divisibility ሕግ ላይ ድምራቸው የዘጠኝ ብዜት ያልሆኑ ቁጥሮች ለዘጠኝ የማይካፈሉ ቁጥሮችን እንዴት በቀላሉ ማካፈል እንደምንችል የማሳያችሁ ይሆናል። ብዙዎቻችሁ comment ላይ እንደጻፋችሁልኝ የማይካፈሉ ቁጥሮችን እንዴት ነው ማካፈል የምንችለው ብላችሁ እንደጠየቃችሁ ዛሬ ለጥያቄዎቻችሁ መልስ ይዤላችሁ መጥቻለሁ። በጥሞና ተከታተሉ። እዚህ ጋር እንደምታዩት እነዚህ ለዘጠኝ የማይካፈሉ ቁጥሮች ናቸው። ለዘጠኝ ስናካፍል በ repeating decimal የሚመጡ ቁጥሮች ናቸው። ስለዚህ እነዚህ በ repeating decimal የሚመጡ ቁጥሮችን በመደመር እና እንዴት ከእርስ በእርስ በመቀነስ በቀላሉ ማግኘት እንደምንችል ማሳያችሁ ይሆናል። እዚህ ጋር ባለ ሁለት digit ኦች ናቸው። ለዘጠኝ እንደማይካፈሉ ማረጋገጥ የምንችለው እያንዳንዱ digit በመደመር ነው። አንድ ሲደመር 0 1፣ አንድ ሲደመር 1 2፣ አንድ ሲደመር 2 3፣ አንድ ሲደመር 3 4 ስለሆኑ የዘጠኝ ብዜት ስላልሆኑ እነዚህ ቁጥሮች አይካፈሉም ማለት ነው። 10 ሲካፈል ለዘጠኝ በቀላሉ ለማግኘት አንድ ሲደመር 0 እናደርጋለን። አንድ ሲደመር 0፣ አንድ ሲደመር 0 አንድ ስለሆነ አንድ repeating እያለ ይቀጥላል ማለት ነው። ነጥብ አንድ repeating፣ አንድ repeating እያለ ይቀጥላል። ከዛን ያገኘናትን አንድ ከዜሮ እንቀንሳለን። አንድ ሲቀነስ ዜሮ፣ አንድ ሲቀነስ ዜሮ አንድ ይሆናል። አንድ ሲቀነስ ዜሮ አንድ፣ አንድ ሲቀነስ አንድ እኩል ይሆናል ዜሮ። ዜሮ መጻፍ አያስፈልግም ማለት ነው። ስለዚህ 10 ሲካፈል ለዘጠኝ በቀላሉ 1.11 repeating እያለ ይቀጥላል። 11 ሲካፈል ለዘጠኝ አንድ ሲደመር አንድ፣ አንድ ሲደመር አንድ፣ ስለዚህ አንድ ሲደመር አንድ ሁለት ስለሚመጣ ሁለት repeating ይሆናል። ሁለት ሲቀነስ አንድ፣ ሁለት ሲቀነስ አንድ አንድ ይሆናል። አንድ ይሆናል። አንድ ሲቀነስ አንድ ዜሮ ይሆናል። 1.22 repeating። 12 ሲካፈል ለዘጠኝ አንድ ሲደመር ሁለት ሶስት፣ ስለዚህ ሶስት repeating እያለ ይቀጥላል። ሶስት ሲቀነስ ሁለት አንድ፣ አንድ ሲቀነስ አንድ ዜሮ። አንድ ሲደመር ሶስት፣ አንድ ሲደመር ሶስት አራት ነጥብ አራት repeating። አራት ሲቀነስ ሶስት፣ አራት ሲቀነስ ሶስት አንድ፣ አንድ ሲቀነስ አንድ ዜሮ። አንድ ሲደመር አራት አምስት ነጥብ አምስት repeating እያለ ይቀጥላል። አምስት ሲቀነስ አራት አንድ፣ 1.55። 15 ሲካፈል ለዘጠኝ አምስት ሲደመር አንድ ስድስት፣ ስድስት ሲቀነስ አምስት አንድ። 16 ሲካፈል ለዘጠኝ አንድ ሲደመር ስድስት ሰባት፣ ሰባት ሲቀነስ ስድስት አንድ፣ አንድ ሲቀነስ አንድ ዜሮ ስለሚሆን 1.77 repeating እያለ ይቀጥላል ማለት ነው። ልክ እንደዛው 17 ሲካፈል ለዘጠኝ አንድ ሲደመር ሰባት ስምንት ይሆናል። ስምንት repeating እያለ ይቀጥላል። ስምንት ሲቀነስ ሰባት አንድ። 19 ሲካፈል ለዘጠኝ አንድ ሲደመር ዘጠኝ 10። 19 ሲካፈል ለዘጠኝ አንድ ሲደመር ዘጠኝ እኩል ይሆናል 10። እንደገና አሁንም ይሄን እንደምራለን። አንድ ሲደመር ዜሮ እኩል ይሆናል አንድ ይሆናል። ስለዚህ አንድ repeating እያለ ይቀጥላል። አንድ ሲቀነስ ዘጠኝ፣ ከአንድ ዘጠኝ መቀነስ ስለማንችል አንድ እናበድርለታለን። አንድ ስንበደር 11 ይሆናል። 11 ሲቀነስ ዘጠኝ ሁለት ይሆናል። ሁለት ይሆናል። ሁለት ሲቀነስ አንድ አንድ ይሆናል። ከተበደርነው ላይ አንድ ስንቀንስ ሲቀነስ አንድ ዜሮ ስለሚሆን ዜሮ መጻፍ አያስፈልግም ማለት ነው። 2.11 እያለ ይቀጥላል። 20 ሲካፈል ለዘጠኝ እኩል ይሆናል ሁለት ሲደመር ዜሮ ሁለት ነጥብ ሁለት ሁለት እያለ ይቀጥላል። ሁለት ሲቀነስ ሁለት፣ ሁለት ሲቀነስ ዜሮ ሁለት ይሆናል። ሁለት ሲቀነስ ሁለት ዜሮ ስለሚሆን 2.22 repeating እያለ ይቀጥላል ማለት ነው። 21 ሲካፈል ለዘጠኝ ሁለት ሲደመር አንድ ሶስት ይሆናል። ሶስት repeating። ሶስት ሲቀነስ አንድ ሁለት ይሆናል።
ሁለት ሲቀነስ ሁለት ዜሮ ስለሚሆን 2.33 ይሆናል ማለት ነው። 22 ሲካፈል ለዘጠኝ እኩል ይሆናል ሁለት ሲደመር ሁለት አራት፣ አራት repeating እያለ ይቀጥላል። አራት ሲቀነስ ሁለት ሁለት ይሆናል። ሁለት ሲቀነስ ሁለት ዜሮ ይሆናል ማለት ነው። ይሄኛው አሰራር ለዚህ ባለ ሁለት digit ብቻ ሳይሆን ለማንኛውም ቁጥር ለሚሊዮን፣ ሚሊዮን፣ ትሪሊየን ለማንኛውም ቁጥሮች ላይ apply የሚሆን ይሆናል ማለት ነው። ለምሳሌ ባለ ሶስት digit ቁጥሮችንም ባለ አራት digit እና ከዛ በላይ የሆኑ ቁጥሮችን ማየት እንችላለን። እነዚህ ደግሞ ባለ ሶስት፣ ባለ አራት እና ባለ አምስት digit ኦች ናቸው። እነዚህ ስናካፍል 264 ሲካፈል ለዘጠኝ እንደምራለን። እነዚህ digit ኦች እንደምራለን። ሁለት ሲደመር ስድስት ስምንት፣ ሲደመር አራት 12፣ አንድ ሲደመር ሁለት ሶስት ስለሚሆን ሶስት ሶስት repeating እያለ ይቀጥላል። ሶስት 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 repeating እያለ ይቀጥላል። ነጥብ ሶስት ሲቀነስ አራት ስለማንችል ከስድስት እንበድራለን። 13 ይሆናል። 13 ሲቀነስ አራት፣ 13 ሲቀነስ አራት ዘጠኝ ይሆናል። ዘጠኝ ሲቀነስ ስድስት ሶስት ይሆናል። አንድ ተበድረን ስለነበረ ከእሷ እንቀንሳለን። ሶስት ሲቀነስ አንድ ሁለት ይሆናል። ሁለት ሲቀነስ ሁለት ዜሮ ስለሚሆን 29.333 repeating እያለ ይቀጥላል። 307 ሲካፈል 9፣ 3 ሲደመር 2 5፣ 5 ሲደመር 7 12፣ 1 ሲደመር 2 3፣ ይሄኛውም 3 3 repeating እያለ ይቀጥላል። ነጥብ እናደርጋለን። 3 ሲቀነስ 7 ስለማንችል አንድ እንበደራለን። 13 ሲቀነስ 7 6 ይሆናል። 6 ሲቀነስ 2 4 ይሆናል። አንድ ተበድረን ስለነበረ ከአንዷ እንቀንሳለን። 6 ሲቀነስ 2 4፣ 4 ሲቀነስ 1 3 ይሆናል ማለት ነው። 3 ሲቀነስ 3 0 ስለሚሆን 36.33 repeating ይሆናል። 6245 ሲካፈል 9፣ 6 ሲደመር 2 8፣ 8 ሲደመር 4 12፣ 12 ሲደመር 5 17 ስለሚሆን 1 ሲደመር 7 8 ይሆናል። ስለዚህ 8 8 repeating እያለ ይቀጥላል ማለት ነው። ነጥብ እናደርጋለን። 8 ሲቀነስ 5 3 ይሆናል። 3 ሲቀነስ 4 ስለማንችል 13 ይሆናል። 13 ሲቀነስ 4 9 ይመጣል። 9 ሲቀነስ 2 7 ይሆናል። አንድ ተበድረን ስለነበረ ከሷ ስለምንቀንስ 9 ሲቀነስ 2 7፣ 7 ሲቀነስ 1 6 ይሆናል ማለት ነው። ከ6 6 0 ስለሚሆን በቀላሉ 693.88 repeating እያለ ይቀጥላል። 26431 ሲካፈል 9፣ 2 ሲደመር 6 8 ይሆናል። 8 ሲደመር 4 12፣ 12 ሲደመር 3 15፣ 15 ሲደመር 1 16 ስለሚሆን 1 ሲደመር 6 7 ስለሚሆን 7 7 repeating እያለ ይቀጥላል። 7 7 repeating እያለ ይቀጥላል። ነጥብ እናደርጋለን። 7 ሲቀነስ 1፣ 7 ሲቀነስ 1 6 ይመጣል። 6 ሲቀነስ 3፣ 6 ሲቀነስ 3 3 ይመጣል። 3 ሲቀነስ 4 ስለማንችል አንድ እንበድራለን። 13 ሲቀነስ 4 9 ይሆናል። 13 ሲቀነስ 4 9 ይሆናል። 9 ሲቀነስ 6፣ 9 ሲቀነስ 6 3 ይሆናል። አንድ ተበድረን ስለነበረ ከ3 አንድ ስንቀንስ 2 ይሆናል። 2 ሲቀነስ 2 0 ይሆናል ማለት ነው። ስለዚህ በቀላሉ 2936.77 ይሆናል። ማንኛውም ቁጥሮች ባለ ሶስትም ባለ አራት ባለ አምስት ከዛ በላይ የሆኑ ሚሊዮን ትሪሊየን የሚሆኑ ቁጥሮች ራሱ ይሄን ህግ apply የሚያደርጉ ይሆናል ማለት ነው። ይህ አስፈላጊ ትምህርት ስለሆነ እባካችሁ ለእርስ በርሳችሁ share ማድረግ እንዳትረሱ። Like፣ subscribe በማድረግ ሌሎች share አድርጉ። መልካም ቀን።